አብዛኞቻቸው ኦንላይን ላይ የሚያወሩት ነገር በሙሉ ውሸት ነው ማለት ትችላላችሁ። አንዳንዱ መጥቶ በ6 ወር ውስጥ ህይወታችሁን መቀየር ትችላላችሁ። አንዳንዱ ደግሞ በ90 ቀን ውስጥ ይላል። አንዳንዱ ደግሞ በቃ ብሎ ብሎ በ20 ቀን ውስጥ የሆነ build የምታደርጉት ነገር አለ። ሀብት ሊሆን ይችላል፣ ባህሪ ሊሆን ይችላል። የተለያዩ ነገሮችን build ታደርጋላችሁ ብሎ motivational speaker ኦች social media ውን እያጨናነቁት ይገኛሉ። ነገር ግን እናንተ ብልህ ሆናችሁ ይህንን system ካላወቃችሁበት መጥፎ መጥፎ ባህሪ ነው የምትለምዱት፣ ወይ ደግሞ ድራሻችሁን ሊያጠፋ የሚችል information ነው። Over information እዚህ ጋር ነው ጉዳቱ። አሁን ለምሳሌ አንድ ነገር በልጅነታችን ተደጋግሞ ተደጋግሞ ሲነገረን ጭንቅላታችን ያንን ነገር adapt እያደረገ ይሄዳል። ሁል ጊዜ ያንን ነገር adapt እያደረገ ሲሄድ everyday አንድ ነገር ለመስራት ሲሞክር ያንን ነው ትዝ የሚለው። At the same time ደግሞ አሁን ላይ በጣም ብዙ ሱሶች ባሉበት ሰዓት ላይ እንደነ ፖርኖግራፊ፣ እንደነ ሱስ፣ እንደነ ሲጋራ፣ እንደነ ጫት ምናምን ባሉበት ሰዓት ላይ motivational speaker ም ሱስ የሆነባቸው ሰዎች አሉ። ያለ motivational speaker ስራ አይሰሩም፣ አይማሩም፣ አይሰሩም። በቃ አንድ ነገር ማድረግ አይችሉም፣ አያነቡም መጽሐፍ፣ ህይወታቸውን ቁጭ ብሎ ማንበብ አይችሉም። በቃ ምንድን ነው የምሰራው፣ ማንኝ እኔ ምናምን የሚለው ነገር ራሳቸውን መጠየቅ አይፈልጉም። ለምን? Motivational speaker ኡ እና እሱን ተጭኗቸዋል። So በዛሬ ቪዲዮ እንዴት አድርጋችሁ ከ motivational speaker እንደምትወጡና አንዳንድ ሱስ ያለባችሁ ሰዎች ደግሞ እንዴት አድርጋችሁ ከዛ ሱስ recover እንደምታደርጉ እነግራችኋለሁ። ይህንን ቪዲዮ እየሰራሁላችሁ ያለሁት አንድ ሰው በእንደዚህ አይነት ነገር እየተቸገረ ባለበት ሰዓት ላይ አንድ ነገር ጠይቄው ያልጠበቅኩት መልስ ስለመለሰልኝ ያንን ነገር እስቲ explain ላደርግላችሁ ነው። በጣም የገረመኝ ሀሳብ ነው። እስከ መጨረሻ ቆዩ። ለቻናሉ አዲስ ሲሆናችሁ ደግሞ like፣ subscribe ማድረግ እንዳይረሱ። እንግዲህ አሁን ላይ በጣም ብዙ motivational speaker ኦች አሉ። YouTube ላይ ብትሉ፣ TikTok ላይ ብትሉ በ20 ቀን፣ በ30 ቀን፣ በ90 ቀን፣ በ6 ወር ትቀየራላችሁ የሚሏችሁ በጣም motivational speaker ኦች አሉ። ነገር ግን reality ው እንደዛ አይደለም። Reality ውን ብናየው በጣም በጣም የወረደ የወረደ information ነው የሚሰጡት። ለምን? እናንተ ያንን ቪዲዮ ስታዩላቸው በጣም ብር እየሰጣችሁ ነው የሚገኙት፣ ወይ ደግሞ attention ኣቸውን የእናንተን attention ወደ ገንዘብ ይቀይርላቸዋል። YouTube ላይ የምትከታተሏቸው ከሆነ ደግሞ፣ TikTok ላይ ከሆነ ደግሞ promotion በ motivational speaker promotion ሊሰሩበት ይችላሉ። የተለያዩ famous ሊሆኑበት ይችላሉ። አሁን ላይ በጣም ተፈላጊ የሆነው ከገንዘብ በላይ attention ነው። አንድ ሰው attention አገኘ ማለት ደግሞ ያንን attention ኑን እንዴት አድርጎ ወደ ገንዘብ መቀየር እንዳለበት ቀድሞ ነው የሚያስበው። ወይ ደግሞ ወደ social media ከመምጣቱ በፊት አንድ ሰው ወደ social media ሲመጣ የሰውን attention ለመውሰድ ነው። ቪዲዮ የሚሰራ ከሆነ የሰው attention ለመውሰድ ወይ ደግሞ famous ለመሆን ሊሆን ይችላል። Attention ወሰደ ማለት ደግሞ attention ኑን ተጠቅሞ YouTube ላይ monetize መሆን ይችላል ማለት ነው። So TikTok ላይም ከሆነ famous ይሆናል። ከዛ በኋላ promotion ይሰራል። ከዛ በኋላ የእናንተን ህይወት ግን ወደ ታች እየተጫናችሁ ይመጣል ማለት ነው። So ይህንን በደንብ ልትነቁበት ይገባል። Motivational speaker ኦች አሉ። እኔ አይጠቅሙም እያልኩ አይደለም። ነገር ግን everyday ያንን የምታዳምጡ ከሆነ አንድ ስራ ለመስራት ከፈለጋችሁ ያንን ማዳመጥ አለባችሁ መጀመሪያ። ለምን? ጭንቅላታችሁ ያንን subconscious የሚባለው ጭንቅላታችሁ ያንን adapt አድርጎ ስለሆነ። So ከዛ ለመውጣት በጣም የተለያዩ መንገዶች አሉ። ለምሳሌ አሁን motivation እንደዚህ ሁኑ፣ እናንተ በርቱ፣ ያለ እናንተ ህይወት ባዶ ነው ምናምን የሚሏቸው ሰዎች እነሱ reality ውን ብናየው እነሱ በጣም motivation ህይወታችሁን እያጠፉ ነው ያሉት። ነገር reality ውን የሚነግሯችሁ እናንተ እንደዚህ እንደዚህ ናችሁ፣ እንደዚህ እንደዚህ ብታደርጉ አሪፍ ነው የሚሏችሁ ሰዎች በጣም አሪፍ ናቸው። እነሱ ሁሉ ጊዜ ማዳመጥ አለባችሁ ማለት አይደለም። ደግሞ አንድ ነገር ለመስራት ስትፈልጉ motivational ስራችሁን motivational ሊሆንላችሁ የሚገባው እንጂ የእነሱ ወሬ የእነሱ አባባል motivational speaker ሊሆንላችሁ አይገባም። ሌላኛው ደግሞ ሱስ ነው። ብዙ ሰው እየተቸገረበት ያለው ኢትዮጵያ ውስጥ፣ በተለይ ኢትዮጵያ ውስጥ በጣም ብዙ ሰው እየተቸገረበት ይገኛል። ሱስ ሲጋራ ሊሆን ይችላል። ብዙ ሰው የማያውቅበት ወይ ደግሞ ውጩ ደህና ሆኖ ውስጡ ደግሞ እንደ ኩይሳ በሽታ ታውቃላችሁ። ውጩ በጣም ደህና ሆኖ ውስጡ የተበላ ማለት ነው። ፖርኖግራፊ የሚያይ ሰው ከሆነ፣ በእንደዚህ አይነት ሱስ የተያዘ ከሆነ፣ ጫት አለ፣ ሲጋራ አለ፣ ሱስ፣ የተለያዩ ሱሶች፣ መጠጥ አሉ እና even ሰው መስደብ ራሱ፣ ሰው ከሰው ጋር መጣላት ራሱ ሱስ የሆነባቸው ሰዎች አሉ። እና ከዚህ ደግሞ እንዴት አድርገን ነው recover የምናደርገው የምንለውን አንዳንድ information ኦች፣ አሁን ለምሳሌ ከሰው ጋር መሰዳደብ ወይ ደግሞ ከሰው ጋር መጣላት ሱስ ያለባችሁ ሰዎች ከሆናችሁ ብቻችሁን መቀመጥ መሞከር አለባችሁ። ምክንያቱም ብቻችሁ ስትቀመጡ ይሄ ሰው ምን አድርጎኝ ነው ወይ ደግሞ ቀድማችሁ ንዴታችሁ ካወቃችሁት እኔ ለምን በሰው እናደዳለሁ ምናምን የምትሉበትን information ስታገኙ ያንን ነገር ትተዋላችሁ። Because ሰው ለምንድን ነው የሚሰደበው? በእኔ ምክንያት ምን አድርጎኝ ነው? ሰው ነው፣ እኔም ሰው ነኝ። በምን እበልጠዋለሁ፣ እሱ ደግሞ በምን ይበልጠኛል የሚለውን concept መውሰድ አለባችሁ። በሰው ደግሞ መበላለጥ፣ ራሳችሁን ደግሞ ከሌላ ሰው ጋር compare እያደረጋችሁ ከሆነ እናንተ መቼም አትድኑም። በቃ መቼም መቼም የሌለ እውቀት ቢኖራችሁ አንድ ሰው አለ ከእናንተ የሚበልጣችሁ፣ አንድ ሰው አለ እንጂ ራሳችሁን መቼም ከሰው ጋር compare አታርጉ። መቼም በቃ ምክንያቱም ህይወታችሁን ነው የምታጡት። Compare የምታደርጉ ከሆነ አንተ በቃ እኔ አዋቂ ነኝ የምትል ከሆነ አንድ አዋቂ ይመጣብሃል፣ አንተ ወደ ታች ይጫናል። በቃ እኔ ዜሮ ነኝ ትላለህ። በቃ ዳይ ሲጋራ ሱስ ምናምን ያለባቸው ሰዎች ደግሞ እኔ በአንዴ ሲጋራና ሱስ፣ ጫት፣ መጠጥ ይተዋል ብዬ በፍጹም አላምንም፣ recommend ም አላደርግም። ምን ማድረግ አለባችሁ?
Let's say በሳምንት 4 ቀን የሚጠጣ ከሆነ ወይ ደግሞ ቀን በቀን የሚጠጣ ከሆነ ያንን ቀን minimize እያደረገ ያንን የሚጠጣበትን ሰዓት replace እያደረገ ይሄዳል። በስራ ሊሆን ይችላል፣ በማንበብ ሊሆን ይችላል፣ አንዳንድ ነገሮች በ family ጋር በማሳለፍ ጊዜውን ሊሆን ይችላል። በእንደዛ time ኡን waste ያደርጋል ወይ ደግሞ time ኡን በዛ በመጠጡ ቦታ replace ያደርገዋል። ሌላ ፖርኖግራፊ የምታዩ ከሆነ ደግሞ የ pornography site ኦችን ብትዘጉ አሪፍ ነው። ነገር ግን ያንን ነገር ውስጣችሁ ስላወቀው ያንን ነገር ለሆነች ጊዜ ደስታን ስለሚሰጣችሁ ያንን ነገር ሂዶ በቃ ሲደብራችሁ ወይ ደግሞ ከሰው ጋር ስትጣሉ ተስፋ ስትቆርጡ ምናምን እዛ ነው የምትሄዱት፣ ሀሳባችሁ እዛ ነው የሚሄዱት። ለምን በቃ ለምን ዘና አለን ምናምን የምትሉ ሰዓት ሲሆን ወደዛ ነው የምትሄዱት። ስለዚህ በቻላችሁት መጠን platform ኦችን ዝጓቸው ወይ ደግሞ አጥፋቸው። ካልቻላችሁ ደግሞ ብቻችሁን መሆን የለባችሁ፣ ከሰው ጋር መሆን አለበት everyday ማለት ነው። ይህንን ነገር አንድ ፖድካስት ላይ እየተወራ ነው የሰማሁት። አንድ ሰው ብቻውን መሆን የለበትም። እንደዚህ አይነት ሱስ ካለበት፣ በተለይ ፖርኖግራፊ ሱስ ካለበት ብቻውን መቼም መሆን አለበት፣ ብቻውን መቼም መሆን የለበትም። ምክንያቱም ብቻውን በሆነ ሰዓት ላይ ወይ ደግሞ አስቦ ሀሳቦቹ አልሳካላቸው ሲለው ወደዛ ነው የሚሄደው እና ብቻችሁን መሆን የለባችሁም። Replace የምታደርጉት ነገር ካለ በጥሩ ነገር replace አድርጉ time ኣችሁ። So የዛሬ ቪዲዮአችን ይህን ይመስል ነበር። ያልገባችሁ ነገር ካለ ወይ ደግሞ የምትፈልጉት ቪዲዮ ካለ comment ላይ drop አድርጉልኝ። ይህ የእናንተ ቻናል ነው ወይ ደግሞ ጥያቄና መልስ የምንመልስበት ቻናል ስለሆነ subscribe ማድረግ እንዳይረሳ። ያልገባችሁ ነገር ካለ comment ላይ drop አድርጉልኝ። በሌላ ቪዲዮ እስከምንገናኝ ቆይ።